በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መልአከ ምሕረት ቆሞስ አባ ዜና ማርቆስ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ ክቡር መምህራችን ሊቀ ልሳናት ቀሲስ መምህር ሙሉቀን መልካሙ የዚህ ታላቅ ካቴድራል የስብከተ ወንጌል ኃላፊ፣ ክቡራን መምህራን ወንጌል፣ ክቡራን ዘማሪያን፣ ክቡራን የዚህ ታላቅ ካቴድራል የሰንበት ትምህርት ቤት መዘምራን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ አባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበቡን ገልጦ አንደበታችንን አከናውኖ ሕያውና ዘላለማዊ የሆነውን ቃሉን እንዲሰጠን እንዲመግበን የእርሱ ቅዱስ ፈቃድ ይሆነልን። የምንማማርበት የትምህርት ርዕስ ደምና ውሃ በሚል ርዕስ ይሆናል። ይህንን ርዕስ የመረጥኩበት ምክንያት ይህ ጉባኤ ጉባኤ ኒሳን የመውጣት ጉባኤ የሚል ስም የተሰጠው መሆኑ ይታወቃል። የመጀመሪያው ይህንኑ ሀሳብ በዚህ ርዕስ መዳሰስ ሲሆን፣ ሁለተኛው በዚህ ርዕስ ነገረ ክርስቶስን፣ ነገረ ቤተ ክርስቲያንን፣ ነገረ መላእክትን እነዚህን ሶስቱን አንድ የሚያደርግ ሀሳብ ስለሆነ በዚህ መልኩ የዕለቱን የመልአኩን የቅዱስ ገብርኤልን በዓል መታሰቢያ ምክንያት በማድረግ ይህንኑ በጥቂቱ ማንሳት ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ በነበረበት ሰዓት ነፍሱ ከስጋው ከተለየ በኋላ ከሞተ በኋላ ለንጊኖስ የሚባለው ወታደር በጦር ጎኑን ሲወጋው ከጎኑ ደምና ውሃ መውጣቱን ወንጌላዊ ቅዱስ ዮሐንስ ይጽፋል። ከዚህ መነሻነት ውሃ ምንድን ነው፣ ደም ምንድን ነው የሚሉትን እነዚህን ሁለቱን ነጥቦች በጥቂቱ ማየት የትምህርታችን መሰረታዊ ዓላማ ነው። የአባቶቻችን አምላክ እግዚአብሔር ለሁላችንም ምስጢርን ጥበብን ይግለጽልን። ወንጌላዊው ቅዱስ ዮሐንስ ይህን ታሪክ ከሌሎቹ ወንጌላውያን በተለየ ከማቴዎስ፣ ከማርቆስ፣ ከሉቃስ ከነዚህ ሶስቱ ወንጌላውያን በተለየ ይህንን ያሰፍረዋል። ውሃን በተመለከተ፣ ደምን በተመለከተ በራእዩም በመልእክቱም በወንጌሉም ወንጌላዊ ቅዱስ ዮሐንስ ይጽፋል። በመጽሐፍ ቅዱስ ውስጥ እንደሚታወቀው ሶስት ዮሐንስ የሚባሉ ሰዎች ብቻ አሉ። ሶስት ብቻ በመጽሐፍ ቅዱስ። የመጀመሪያው ቅዱስ ዮሐንስ መጥምቅ ሲሆን ሁለተኛው ይህን ወንጌል የጻፈው ዮሐንስ ነው። ወንጌላዊ ወልደ ዘብዴዎስ፣ ሐዋርያ፣ ፍቁረ እግዚእ፣ ወልደ ነጎድጓድ እየተባለ ይጠራል። ብዙ ስሞች አሉ። ታኦሎጎስ ወይም አቡቀለምሲስ ባለ ራእይ እየተባለ ይጠራል። ድንግል ንጹሕ እየተባለ ይጠራል። ብዙ መጠሪያ አለው ይህን ወንጌል የጻፈው። ሶስተኛው ዮሐንስ የሚባለው ማርቆስ ወንጌላዊ ራሱ በቀድሞ ስሙ ዮሐንስ ተብሎ ይጠራል። ስለዚህ በመጽሐፍ ቅዱስ እነዚህ ሶስት ስሞች ብቻ አሉ። ዮሐንስ ወንጌላዊ ሁልጊዜ እንደሚነገረው የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥልቅ የሆነውን ማንነት በስፋት ነገረ መለኮትን በዘመን ሁሉ ያሰላሰለ ያላገባ ድንግል የሆነ ስለ ሴት የማያውቅ ስለ ጾታ የማያውቅ በጌታ ፍቅር የሞተ በጌታ ፍቅር የተያዘ ያለቀ የደቀቀ ሰው ነው፣ ሰማዕት የሆነ እና በተለየ መልኩ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በስፋት የሚጽፍ ወንጌላዊ ነው። በተለይም ደግሞ ውሃንና ደምን እነዚህን ሁለቱን ነገሮች በልዩ ሁኔታ ይጽፋል። እንዲያውም የዮሐንስ ወንጌል አብዛኛው ስለ ውሃ የሚናገር ነው። ይህን የምነግራችሁ የዮሐንስን ወንጌል በጥቂቱ እንድትረዱትና እንድትገረሙበት ፈልጌ ነው። የዮሐንስ ወንጌል ምዕራፍ 1ን ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስን በውሃ መጠመቁን በስፋት ይጽፋል ወንጌላዊ ቅዱስ ዮሐንስ። የዮሐንስ ወንጌል ምዕራፍ 2ን ስትመለከቱ የምታውቁት ታሪክ ውሃውን በቃና ዘገሊላ ወደ ወይን ጠጅ እንደቀየረው ይጽፋል። ይሄ ታሪክ የትም ቦታ አይገኝም። ዮሐንስ ብቻ ነው ይህን ታሪክ ለይቶ የሚጽፈው። የዮሐንስ ወንጌል ምዕራፍ 3ን ስታነቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ያስተማረውን ትምህርት ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም የሚለውን ሐሳብ ብቻውን ዮሐንስ ወንጌላዊ ይጽፋል። ሌላ ቦታ የለም። የዮሐንስ ወንጌል ምዕራፍ 4ን ስታነቡ አሁንም ሌላ ቦታ የማታገኙትን ታሪክ ማቴዎስ ላይ፣ ማርቆስ ላይ፣ ሉቃስ ላይ የማታገኙትን ታሪክ የሳምራዊቷን ሴት ታሪክ፣ ውሃ ጠጭኝ የሚለውን ታሪክ፣ ውሃ የሚለምንበትን ታሪክ ወንጌላዊ ቅዱስ ዮሐንስ ብቻውን ለይቶ ይህን ታሪክ ይጽፋል ስለ ውሃ። የዮሐንስ ወንጌል ምዕራፍ 5ን ስታነቡ ስለ መጻጉዕ ይጽፋል። ሌላ ቦታ የለም። መጻጉዕ ወደ ውሃው የሚወስደው ሰው ማጣቱንና ሰው የሌለው መሆኑን፣ ውሃው ሲታወክ ድውያን ወርደው የቀደመው ሰው ብቻ እንደሚፈወስ፣ የእግዚአብሔር መልአክ ወርዶ ውሃውን በሰይፍ እንደሚመታውና እንደሚያናውጠው ወንጌላዊ ቅዱስ ዮሐንስ ብቻውን ተለይቶ ይህን ታሪክ ይጽፋል ስለ ውሃ። የዮሐንስ ወንጌል ምዕራፍ 6ን ብትመለከቱ ባህሩን ተሻግሮ አምስት እንጀራ አበርክቶ ለ5000 ሰው ማብላቱን ስለ ውሃ ወንጌላዊ ቅዱስ ዮሐንስ ይጽፋል። የዮሐንስ ወንጌል ምዕራፍ 7 ቁጥር 39 ጀምሮ ደግሞ ብትመለከቱ አሁንም ሌላ ቦታ የሌለ ማቴዎስ ያልጻፈው፣ ማርቆስ ያልጻፈው፣ ሉቃስ ያልጻፈው አፍላገ ማየ ሕይወት ዘይውሕዝ እምከርሱ ከሆዱ የሕይወት ውሃ የሚፈልቅ ብሎ ዘጸምአ ይምጻእ ኀቤየ ወይስተይ የተጠማ ቢኖር እንዲሁ ይምጣና ይሄን ውሃ ይጠጣ ብሎ ጌታ ጩሆ በታላቅ ድምፅ ያስተማረውን ወንጌላዊ ቅዱስ ዮሐንስ ብቻውን ተለይቶ ይህን ታሪክ ይጽፋል፣ ይህን ቃል ይጽፋል። የዮሐንስ ወንጌል ምዕራፍ 9ን ብትመለከቱ ደግሞ እውር ሆኖ የተወለደውን ግንባር ሆኖ ዓይን ጭራሽ ያልተሳለበትን የሌለውን ይሄ eyeball የሚባለው የዓይናችን ኳስ ጭራሽ እሱ የማይታይበትን ልሙጥ ሆኖ የተወለደው አፍንጫ ብቻ ያለበትን የዓይን ምልክት የሌለውን ሰው ጌታ ጭቃ አቡክቶ በምራቁ ለውሶ ሂድና በሰሊሆም ውሃ በወራጅ ውሃ በፏፏቴው ታጠብ ብሎ እንደላከው ስለ ውሃ ይሄን ታሪክ ብቻውን ይጽፋል ዮሐንስ ወንጌል፣ ሌላ ቦታ የለም። የዮሐንስ ወንጌል ምዕራፍ 13ን ብታነቡ እንዲሁ ሌላ ቦታ የሌለ ጌታ ተጎንብሶ የ12ቱን ሐዋርያት እግር የይሁዳንም ጭምር በውሃ ሲያጥብ ቅዱስ ዮሐንስ ለይቶ ብቻውን ይጽፋል። የዮሐንስ ወንጌል ምዕራፍ 19 ተመሳሳይ ተጠማሁ የሚለውን ቃል ተለይቶ አሁንም የትም ቦታ የማይገኘውን ይጽፋል። የዮሐንስ ወንጌል ምዕራፍ 21ን ብትመለከቱ እንዲሁ በጥብርያዶስ አጠገብ፣ በባሕር አጠገብ፣ በውሃ አጠገብ ሐዋርያትን እንደሾማቸው የሚያሳየውን ለቅዱስ ጴጥሮስ የሰጠውን ኃላፊነት በውሃ ዳር እንደተፈጸመ ይህን ታሪክ ዮሐንስ ወንጌላዊ ተለይቶ ይጽፋል። ውሃ ዘር የለውም፣ ውሃ ቀለም የለውም፣ ውሃ ሽታ የለውም። ውሃ የትም ቦታ አንድ አይነት። ውሃ የሁለት ነገሮች ውህደት ነው፣ የሃይድሮጅን እና የኦክስጅን። ውሃ ንጹህ፣ ውሃ አሜሪካ፣ ውሃ አውሮፓ፣ ውሃ አፍሪካ፣ ውሃ የትም ሀገር፣ ውሃ ናዝሬት፣ ውሃ አዲስ አበባ አንድ ነው። ጨዋማ ሊባል ይችላል። እሱ ውጫዊ content ነው፣ ውጫዊ ይዘት ነው። Desalinate ስናደርገው፣ ጨውን ስናስወግደው የምናገኘው ሃይድሮጅን እና ኦክስጅን ብቻ ነው። እና ውሃ የትም ቦታ አንድ አይነት። የምንወለደው ከውሃ። ይሄ መጽሐፍ ቅዱሱ ሲጀምርም በዚህ ታሪክ ነው የሚጀምረው። የዓለም ታሪክ የሚጀምረው በውሃ ነው። ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። በምን ላይ? በውሃ ላይ ሰፎ ነበር ይላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 4 ላይ የዓለም ታሪክ እሱ ነው። ውሃው እንዲያውም ሲፈጠር ከመሬት ጀምሮ እስከ ብሩህ ሰማይ ድረስ፣ እስከ ራማ ድረስ፣ ይሄ ምጽንዓተ ሰማይ የሚባለው ጠፈሩ ጭምር ውሃ ነው። ከጠፈር በላይ ያለው ሊቃውንቱ ይገልጡታል። ሄኖክ ይናገራል። ሃሎስ የሚባል ውሃ፣ ብጽብጽ፣ ተሐዋኪ፣ ተባዕታይ የሚባል ወንድ የሚባል ውሃ አለ ከጠፈር በላይ። ይሄ ብሩሁን ሰማይ የተሸከመው ከመሬት ጀምሮ እስከዛ ድረስ ያለው ውሃ ተቆልሎ ነው የተፈጠረው። የሰውነታችን ከ60% በላይ የሚሆነው ይዘት ውሃ ነው። የመሬት 3/4ኛው ክፍል ውሃ ነው።
እና ውሃ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ተአምራት ያደረገበት ውሃ ብቻ ግን አይደለም። በእርግጥ በመጽሐፍ ቅዱስ ላይ ስለ ውሃ ብዙ ስለተነገረ እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ በአጠቃላይ እነዚህ አራቱ ባህርያት የሚባሉትን ነፋስን፣ እሳትን፣ ውሃ፣ መሬትን እነዚህን አራቱን በሙሉ 33 ዓመት ከ3 ወር በዚህ ምድር በኖረባቸው ጊዜያት በሙሉ ያደረገባቸው ተአምራት አሉ። በውሃ፣ በነፋስ፣ በእሳት፣ በመሬት በእነዚህ በአራቱም ባህርያት። ለምን በውሃ ተጠመቀ? ስለ ነፋስ፣ ስለ እሳት፣ ስለ መሬት ጌታችን ወደዚህ ምድር ለምን መጣ? ይሄ መዳን የሚባለው፣ መታከም የሚባለው፣ መርገምን ማስወገድ የሚባለው፣ እርግማንን መሸከም የሚባለው፣ ምድርን ማጠብ የሚባለው ይሄን ጌታችን በዚህ ምድር አከናውኖታል። እያንዳንዱ ነገር ከመረመር እንደሱ ነው። በአዳም ምክንያት ምድር ተረግማለች። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ርግምተ ትኩን ምድር በእንቲአከ፣ በአንተ የተነሳ ምድር መሬት የተረገመች ትሁን ተብሎ ተነግሯል። ስለዚህ ምድር ራሷ እርግማኗን እንዲያነሳላት ያስፈልጋል። ስለዚህ ክርስቶስ ወደዚህ ምድር በመጣበት ጊዜ በሙሉ አራቱን ባህርያት ተጠቅሞባቸዋል። ውሃን ቅዱስ ዮሐንስ ወንጌላዊ በተለየ ሁኔታ ይጽፋል። በሚደንቅ ሁኔታ የዮሐንስ ወንጌል ምዕራፍ 19 ቁጥር 28 ላይ ተጠማሁ የሚለውን ቃል ወንጌላዊ ቅዱስ ዮሐንስ ብቻውን፣ ሰባት አጽርሐ መስቀል የሚባሉ አሉ አይደለም? ሰባቱ የመስቀል ጩኸቶች የሚባሉት ከነዛ ውስጥ አንዱ ነው። ይሄ ማቴዎስ ላይ የለም ተጠማሁ የሚለው ቃል፣ ማርቆስ ላይ የለም፣ ሉቃስ ላይ የለም፣ ሌላ ቦታ አታገኙትም። እንዲያው ተጠማሁ የሚለውን ቃል በጭራሽ ሌላ ስፍራ አታገኙትም። ሰባት ጩኸቶች ከሚባሉት አንዱ ነው። ከዮሐንስ ነው የተወሰደ። የዮሐንስ ወንጌል ምዕራፍ 19 ቁጥር 28 ላይ ሁሉ እንደተፈጸመ አውቆ ጌታ ተጠማሁ አለ ብሎ ቅዱስ ዮሐንስ ይጽፋል። ወደዚህ ታሪክ ሲንደረደር ወደ ደምና ውሃ ከጎኑ ወደ መውጣት ጽንሰ ሐሳብ ሲመጣ ተጠማሁ የሚለውን ቃል ያስቀምጣል። ብዙ መከራ ተቀብሏል ክርስቶስ በተደጋጋሚ እንደሚገለጠው ደሙ ፈሷል። ብዙ ጭንቅ፣ ብዙ መቃተት፣ ብዙ ስቃይ አስተናግዷል። ስለዚህ ተጠምቷል እና ክርስቶስ ተጠማሁ ብሎ ጮኋል። የተጠማው ውሃ ብቻ አይደለም። ውሃ ይሄ እኛ የምንጠጣው አይነት ውሃ ብቻ አይደለም። በእርግጥ እሱም ልክ ነው። ከመከራው ብዛት፣ ከስቃዩ ብዛት፣ ከደሙ መፍሰስ ብዛት ይሄ ተፈጥሯዊ በሆነ መንገድ እንደ ሰው ሲተነተን ፈሳሽን መተካት በሚለው ጽንሰ ሐሳብ ተጠምቷል። ዋናው ጉዳይ ግን እሱ አይደለም፣ ውሃ አይደለም። ቤተ ክርስቲያንን ነው የተጠማው። ማንን ነው የተጠማው? ቤተክርስቲያን እኛን የተጠማው። ዮሐንስ ወንጌል ምዕራፍ 4 ላይ እንደተጻፈው ተጠማሁ ብሎ ሳምራዊቷን ሲጠይቃት ነበር። ነፍስን የሰው ልጅ አዳምን የሰውን ፍቅር መራቡን የሰውን ፍቅር መጠማቱን እኛን ሊፈልግ መምጣቱን በእኛ ምክንያት ክርትት ማለቱ የሚያሳይ ነው። እና በጣም የሚደንቀው ሲጠማ እነሱ ሆምጣጤ ያጠጡታል። ይሄ አምስተኛው ቃል ነው ተጠማሁ የሚለው ቃል። ስድስተኛ ሁሉ ተፈጸመ የሚለው ነው። የመጨረሻው ነፍሴን በእጅህ አደራ እላለሁ ብሎ ይሞታል። ቅድስት ነፍሱን ከቅድስት ስጋው በስልጣኑ ይለያል። ከዛ በኋላ ለንጊኖስ ወታደሩ ይመጣና ጎኑን ይወጋዋል። ምኑን ይወጋዋል? ነፍሱ ከስጋው ከተለየ በኋላ ጎኑ ይወጋል። ደምና ውሃ ይወጣል። ምንና ምን ይወጣል? ደምና ውሃ። የተጠማ ሰው ውሃ ማውጣት እንዴት ይችላል? ተጠማሁ ብሎ የሞተ ሰው ውሃ ጠማኝ ብሎ ፈሳሹን ጨርሶ ይሄ ስጋ አልቆ አጥንቱ ብቻ እየተቆጠረ ደሙ ፈሶ አልቆ ደቆ መስቀል ላይ የሞተ አካል ውሃ እንዴት ሊያፈስ ይችላል? በጣም ትልቅ ጥያቄ ነው። እንደ ሳይንስ ደምና ውሃ እንዴት ነፍስ ከስጋ ከተለየ በኋላ እንዴት ሊወጣ ይችላል? ዝውውር ይቆማል። የደም ዝውውር ይቆማል። የሞተ ሰው በካሪያ ቢወጋ ቢበሳ ደም አይወጣም። የደም ዝውውር ስለሚቆም ይህ ሰው በሕይወት ካለ ሲመታ የደም ቧንቧው ሲበጠስ ያ ስሩ ከተገኘ ደሙ በ pressure ይፈሳል። በኃይል እየዞረ ስለነበር መውጫ ቀዳዳ ሲያገኝ ያን ጊዜ ይፈሳል። ሞት የሚባለው ግን የደም ዝውውር መቆም ማለት ነው። ሞት የሚባለው የውሃ ዝውውር መቆም ማለት፣ በውስጥ ያሉ process ኦች፣ system ኦች እነሱ መቆም ማለት ነው። እንዴት ውሃ ይወጣል? ይሄ ቤተክርስቲያኗ የወጣችበትን የሚያሳይ ነው። ልደት ብለን የምንጠራው እሱ ነው። ይሄ ጦሩ ያረፈበት የለንጊኖስ ጦር የወጋው ጉድጓድ የቤተክርስቲያን መውጫ በር ነበር። የማን መውጫ? የማን መውጫ? የቤተክርስቲያን መውጫ በር ጉድጓድ ውስጥ እኔና እናንተ የወጣንበት ጉድጓድ ማለት ነው።
የመጣንበት የተገኘንበት ጉድጓድ እንደገና የተወለድንበት። ይሄ ሁለት አይነት ልደት ሁልጊዜ የምንነገረው ጥንተ ተፈጥሮና አዲስ ተፈጥሮ። እስኪ ጥንተ ተፈጥሮ በሉላችሁ፣ አዲስ ተፈጥሮ። ጥንተ ተፈጥሮ የሚባል የመጀመሪያው መፈጠር ያ ቆሽሿል፣ ያ ተበላሽቷል፣ ያ በደል አግኝቶታል፣ መርገም አግኝቶታል። እንደገና መታደስ ያስፈልጋል። ሁሉ አዲስ እንዲሆን አዲሱ ልደት የእግዚአብሔርን ልጅነት እንዲያገኝ ክርስቶስ ነፍሱ ከስጋው ከተለየ በኋላ ከጎኑ የምንጠመቅበትን ቅዱስ ውሃ ተጠማሁ ብሎ ቤተክርስቲያኗን ይወልዳታል እና ቤተክርስቲያን ከዚህ ጎን ትወጣለች። ቤተክርስቲያን ከጌታ ድካም፣ በደንብ ስሙኝ፣ ከጌታ ድካም ይቺ ኃያል የሆነችው ቤተክርስቲያን ትወለዳለች። ኃይል ከድካም ይወለዳል። ኃይል ከምን ይወለዳል? ከድካም፣ ከድካም። ሔዋን ከአዳም ነው የተወለደችው። ሔዋን ጥበበኛ ናት። ሴት ጥበበኛ ናት። ሴት ኃይል አላት። ሴት አቅም አላት። ሴት እውቀት አላት። ሴት ብልህ ናት። እንድትረዳው ነው የሚለው መጽሐፍ። ረዳት እንፍጠርለት፣ የወንዱን ዝርክርክነት የምትሞላው፣ የወንዱን ድካም የምትሞላው፣ የወንዱን ኃይል ማጣት እሱን የምትሞላው የምትሸፍነው፣ የወንዱን ጉድለት የምትሞላው ሴት ናት። ቀላል ተፈጥሮ አይደለም የሴት ልጅ ተፈጥሮ፣ እኛ እንደምናስበው አይደለም። ቤተክርስቲያን ከጌታ ድካም፣ ይሄን ሞንታርቦ ለድካማችን እንጠቀማለን። ድምፄን ባዶዬን ብናገር አሁን ይሄን ሞንታርቦ ጠፍቶ ድምፅ ማጉሊያውን ትቼ ብናገር ሁላችሁም አትሰሙኝም። ድምፄ ደካማ ነው የሚሆነው። ለዚህ ደካማ ለሆነው ነገር ኃይል ተጠቅመን፣ ይሄ ኃይል ይሄ ድምፅ ማጉሊያ ነው። ይሄ ኃይል ይሄ መብራት ነው። ለጨለማው ድካማችን፣ ላለመተያየታችን እንድንተያይ ለድካማችን light እንጠቀማለን፣ ብርሃን እንጠቀማለን። ከድካም የሚወጣ ኃይል አለ። ቅዱስ ጳውሎስ እንደተናገረው አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 42 ጀምሮ ዘር ሲዘራ ይዘራ በድካም ወይትነሣ በኃይል ይላል። በድካም ይዘራል፣ ከዛ በኃይል ይነሳል ይላል። ዘር ሲዘራ ይፈርሳል መጀመሪያ፣ ይበሰብሳል መጀመሪያ፣ ይሸታል መጀመሪያ፣ ይከረፋል መጀመሪያ፣ አፈር ነው የሚሆነው መጀመሪያ፣ ይሻግታል መጀመሪያ። ከዛ በኋላ ነው 30፣ 60፣ 100 የሚባለው ኃይል ይዞ የሚነሳው። ከዛ በኋላ መሞት መጀመሪያ፣ መሻገት መጀመሪያ። ክርስቶስ መስቀል ላይ ይሞታል። ከእርሱ ሞት ይቺ ቤተክርስቲያን ትወለዳለች። ከዚህ ከጉድጓዱ ትወለዳለች፣ ከድካም ትወለዳለች፣ ከቁስሉ። ይሄ ኃጢአት ልንሰራ ስናስብ ይሄ ትዝ ይበለን፣ ቁስሉ ትዝ ይበለን። ከምንድን ነው የመጣ ነው? ከየት ነው የተገኘ ነው? ቦታችን የት ነው? ስፍራችን የት ነው? የት ነው? ይሄን ቁስል እያሰቡ፣ ይሄን መከራ እያሰቡ፣ የወጡበትን እያሰቡ፣ የተወለዱበትን እያሰቡ ቁስሉን እንዲሰማን እያደረገን ስንኖር ይሄ ነው ክርስትና የሚባለው። እኔ አሁን በዚህ ትምህርት የምፈልገው እንድትሰቀሉ እፈልጋለሁ። ምን እንድትሉ እፈልጋለሁ? እየሰማችሁኝ ነው? ምን እንድትሉ እፈልጋለሁ ነው ያልኳችሁ? መስቀል ላይ መቆየት ማለት ነው። የቤተ ክርስቲያን አገልግሎት አብዛኛው እንደሱ ነው። እንድትሰቃዩ እፈልጋለሁ። እየተቸነከራችሁ እየተገረፋችሁ አብራችሁ እንድትቆዩ እንደዛ ነው። በጣም ብዙ ጊዜ ነገረ ክርስቶስ ትምህርት ላይ ትኩረት የማደርገው መስቀል ስለምፈልግ ነው። መስቀል ማለት እናንተ መስቀል ላይ እንድትቆዩ እንደዛ ነው። ቅዳሴ መስቀል ነው። ማህሌት ቅዳሴ፣ እያንዳንዱ መስቀል ችንካር አለው፣ መራቆት አለ፣ መገረፍ አለ፣ መደብደብ አለ፣ መቃተት አለ፣ ጭንቀት አለ። የዓለም ሀሳብ ይወጋችኋል። የዓለም ሀሳብ ይቸነክራችኋል። የሚያስጨንቃችሁ የኑሮ ጉዳይ፣ የህይወት ጉዳይ፣ የጤና ጉዳይ፣ የገንዘብ ጉዳይ፣ የልጅ ጉዳይ፣ የበሽታ ጉዳይ፣ እነዚህ ጉዳዮች ችንካር እየሆኑ በየመሃሉ ሊወጓችሁ ይችላሉ። ከትምህርቱ ሊለዩአችሁ፣ እንድታቋርጡ የሚጠይቋችሁ ይኖራሉ። ክርስቶስ መስቀሉን እንዲያቋርጥ ተጠይቋል። ያው መስቀልህን ካቋረጥክ እናምንብሃለን ተብሎ ነው የተጠየቀው። የማቴዎስ ወንጌል ምዕራፍ 27 ቁጥር 41 ላይ እስኩ ረድ እመስቀልከ እመሰ ወልደ እግዚአብሔር አንተ፣ አንተ የእግዚአብሔር ልጅ ከሆንክ እስኪ ከመስቀልህ ውረድ። ከምን ውረድ? እንደዚህ ዲያብሎስ እንደሱ ነው የሚጠይቅ። እስኪ ቅዳሴውን ተው፣ እስኪ ጾሙን ተው፣ እስኪ ጸሎቱን ተው፣ እስኪ ጉባኤ አትሂድ፣ አትካፈል፣ እስኪ መጽሐፍ ቅዱስ አታንብብ፣ እስኪ ስለ እግዚአብሔር አታስብ፣ እስኪ ስለ ክርስቶስ አታስብ፣ ስለ መስቀል አታስብ፣ ስለ ደግነት፣ ስለ ምጽዋት፣ ስለ መልካምነት፣ ስለ ይቅርታ እስኪ ስለ እሱ አታስብ፣ እሱን ተወው ነው። ክርስቶስ ከመስቀል ዱብ ብሎ ቢወርድ የኔና የእናንተ የመዳን ጉዳይ።
ገደል ይገባል። እንዴት ነው እናምንብሃለን ተብሎ ያልወረደው? እንዲያምኑበት አይደለም የሚፈልገው። ለምን አይወርድም ታዲያ? ካመኑበት ምን አስጨንቀው? ለምን ይሰቀላል? እነዚህ ሰዎች ዲያብሎስ የሚጋልባቸው ሰዎች ክርስቶስ መስቀሉን እንዲያቋርጥ፣ ትዳሩን እንዲፈታ፣ ሙሽራይቱን ቤተክርስቲያን እንዲተዋት፣ ሙሽራነቱን ሰርጉን እንዲሰርዝ፣ ስጋውን ደሙን እንዳይሰጥ፣ ቤተክርስቲያን እንዳትድን እንዳትኖር ጠይቀውታል። ጸሎት ስትጸልዩ እንድታቋርጡ የሚጠይቃችሁ ነገር አለ። አሁን ቅዳሴ ስትቀድሱ በየመሃሉ ስታስቀድሱ በየመሃሉ የሚመጣባችሁ ሀሳብ ይቸነክራችኋል፣ ይወጋችኋል። ቤትህን ትተህ ለምንድን ነው የምታስቀድሰው? ስራህን ትተህ ለምንድን ነው የምታስቀድሰው? ለምንድን ነው ይህን ትምህርት የምትጨርሰው? ለምንድን ነው እስከ መጨረሻው የምትቆየው? ለምን አትሄድም? ለምን እንደ ጓደኞች ዘና አትልም? ለምን አትበላም? ለምን አትጠጣም? ለምን walk አታረግም? እንዲህ እያለ መስቀሉን እንድታቋርጡ የሚያስጨንቃችሁ ሀሳብ በሕይወት እንጂ በሕይወት እና እንደሱ ነው የቤተ ክርስቲያን አገልግሎት። ካህኑ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ብሎ ከጀመረበት ሰዓት ጀምሮ እስከ መጨረሻው ድረስ አያድርገውና እናትህ ሙታለች ተብሎ ቢነገረው ቅዳሴ አቋርጦ አይወጣም። ክርስቶስ እናቱ መስቀል ስር እያለቀሰች መስቀሉን አቋርጦ አልወረደም። እነኋት እናትህ ብሎ ለዮሐንስ ሰጠው። አይቋረጥም። የክርስትና ሕይወት የሚቋረጥ መስቀል የሚባለው እሱ ነው። አብዛኛው የቤተ ክርስቲያን ስርዓት ካያችሁ መሪ ጌታው ስቡሕ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል ብሎ ጀምሮ ሰላም ጠፍቶ እስከሚወጣ ድረስ መስቀል ላይ ተሰቅሎ እየተገረፈ ነው የሚቆየው፣ እየተቸነከረ ነው የሚቆየው። ስጋ ከባድ ነው። የሚሸከመው የምስጋና መስቀል፣ የሚሸከመው የዜማ መስቀል፣ የሚሸከመው የእግዚአብሔር ቃል መስቀል ዚቅ እያለ ወረብ እያለ ሌላ ነገር አያስብም፣ አያቋርጥም። በቤተ ክርስቲያን መኖር ማለት እሱ ነው። ለምንድን ነው የማስቃችሁ? ይህን እንድታቋርጡ ስለማልፈልግ ከዚህ ስሜት ይሄ ነገረ ክርስቶስን ከመስማት፣ ስለ መስቀሉ ከማሰብ፣ ስለ እርቃኑ ከማሰብ ከዚህ ዓለም እንድትወጡ ስለማልፈልግ፣ ስለዚህ ተሰቅላችሁ እንድትቆዩ እሱን ነው የምፈልገው። በየትኛውም አገልግሎት የቤተክርስቲያንን አገልግሎት እንዲህ ነው እንድትረዱት የሚያስፈልግ። አንዳንድ ሰው አለ ጸሎት እየጸለየ የሚያቋርጥ ሰው አለ፣ የሚቆጥር ሁሉ አለ። ስንት ቀረኝ? አንድ ሁለት ሶስት፣ ቆይ ይህችን ስጨርስ የሚል ሰው አለ። ጸሎት መስቀል ልትቃትትበት ይገባል። የምትጸልየው ጸሎት ላይ ልክ ክርስቶስ መስቀሉን እንዳላቋረጠ ሁሉ አንተም ጸሎትህን አታቋርጠው። የሚገፋፋ ሀሳብ ሲመጣብህ አማትበህ ሀሳብህን ሰቅለህ ጸሎትን መጨረስ አለበት። ሰባኪው እያራቆተ ነው የሚሰብከው። እዚህ ቆሞ መድረክ ላይ ቆሞ የሚናገር ሰባኪ የኔንና የእናንተን ገመና እየገለጠ ነው የሚናገረው። እርቃን የሚባለው እሱ ነው። በንስሐ አባታችሁ ፊት ስትቆሙ፣ ስትንበረከኩ፣ ንስሐችሁን ስትናገሩ፣ ኃጢአታችሁን ስትናገሩ ራቁታችሁን ነው የምትሆኑት። የሰራችሁትን ኃጢአት አንድም ሳታስቀሩ ስትናገሩ እርቃናችሁ፣ ያ ነው መስቀል የሚባለው። በአባታችሁ ፊት ስትቀርቡ እያለቀሳችሁ ይሄ ቀኖናችሁን እስከምትቀበሉ ድረስ ሳታፍሩ፣ ይሄ ሳታፍሩ የሰራችሁትን ኃጢአት እያፈራችሁ እየተጨነቃችሁ ስትናገሩ ያኔ ራቁታችሁን ናችሁ። ክርስቶስ መስቀል ላይ ሆኖ እንዲህ እንዳላለ ራቁቴን ሆኜ ምን ይሉኛል አላለም ክርስቶስ። ራቁቴን ሆኜ ለምንድን ነው የምሰቀለው? ለብሼ ለምን አልሰቀልም? ለምን እርቃኔ እየታየ ለምን ተገልጬ እንደዚህ ለምን እሰቀላለሁ አላለም፣ አላፈረም። መስቀል ተሸክሞ ድፍት ሲል በዚህ አላፈረም። በሚቆጠረው አጥንቱ አላፈረም። በሚቀበለው ስቃይ አላፈረም። በምንለብሰው ነጠላ የምናፍር ሰዎች አለ። ቤተክርስቲያን ሄጄ ነው ብሎ መናገር የሚያፍር ወጣት አለ። እናንተን ለማለት አለ እንደዚህ አይነት ቤተክርስቲያን እየሄድኩ ነው፣ ላስቀድስ ነው፣ እየጾምኩ ነው፣ እየጸለይኩ ነው፣ ጸሎት እጸልያለሁ የሚለው መናገር የሚያፍር ሰው አለ። በማተቡ የሚያፍር፣ በመስቀሉ የሚያፍር፣ ባለባበሱ የሚያፍር ብዙ ወጣት አለ። አንዳንዱ እዚህ ሲመጣ መስቀሉን በደንብ አሳምሮ መጥቶ የሆነ ግብዣ ሲኖርበት ከዚህ በላይ ባዶ አድርገው የሚሄዱ እህቶች አሉ፣ የሚያፍሩበት። ክርስቶስ ያላፈረበት እንዴት እኛ እናፍርበታለን? ካፈርንበት እንዴት ክርስቲያን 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 እንዴት ተብለን ልንጠራ እንችላለን? በጣም ከባዱ ነገር እሱ ነው።
በጣም ከባድ። ካፈርን እንዲህ ነው የሚለው ጌታ፣ የሚያፍርብኝን በአባቴ ፊት አፍርበታለሁ። እግዚአብሔር እንዳያፍርብን የእሱ ቅዱስ ፈቃድ ይሁንልን። ማፈሪያ ከመሆን እግዚአብሔር ይጠብቀን። ስንት አለ። እናንተን ለማለት አይደለም እኮ፣ እዚህ የሚመጣውን ለመውቀስ አይደለም። ግን አብዛኛው ትውልድ ስንቱ ያፍራል። የስቅለት ብቻ ቤተክርስቲያንን የሚያውቀው፣ የጥምቀት ብቻ ቤተክርስቲያን የሚያውቀው፣ ጠጅ ይዞ የሚመጣ በኃይል በሃርሞኒካ የሚደንስ፣ ትርጉሙ ያልገባው፣ በዚህ ጊዜ ጉባኤ ተሰርቶ ተጠርቶ ያልመጣ፣ የሆነ መዝናኛ ነገር ያለው ሲሆን ብቻ ያንን ፈልጎ የሚመጣ፣ መስቀል የሚጠላ፣ ችንካር የሚጠላ፣ መራቆት የሚጠላ ከሆነ እንዴት ማስተማር ይቻላል? በብዙ ቦታ እንደዛ ነው። ብዙ ሰው ቀልድ ይፈልጋል። ብዙ ሰው ተረት ይፈልጋል። ብዙ ሰው ሰባኪው እንዲተውንለት ነው የሚፈልገው። እናንተን ለማለት አይደለም እንዳልኳቸው። አንዳንዱ ሰው መስማት ይፈልገው የሚያውቀውን ነው። የሚያውቀው እኔ ስለ ዘይት፣ ስለ ሽንኩርት፣ ስለ ጓዳ ምናምን ስለ እነሱ ነገር ማወቅ፣ ስለ ድራማው፣ ስለ ፊልሙ፣ ዓለም ላይ ስላለው ስለ ኳስ ጨዋታው ያን እያነሳ በሳቅ ዋ እያደረገ እንዲያስተምረው ያን ፈልጎ ነው የሚመጣው። ሰባኪ ማለት እንዲህ ነው እንጂ የሚል ያን ፈልጎ ይመጣል። መስቀል የሚጠላ ትውልድ ነው። መስቀል የሚገፋ፣ መስቀለ ኢይግፋ ይላል ጌታችን ባስተማረበት ከሰባቱ ኪዳናት አንዱ በሆነው ቅዳሴ እግዚእ በሚባለው ድርሰት ላይ መስቀለ ኢይግፋ እስመ ዘኢይትገፋ፣ መስቀልን አይግፋ፣ መስቀል አይገፋም። መድኃኒትህ ነው መስቀል፣ ክብርህ ነው መስቀል፣ ጌጥህ ነው መስቀል። ቤተክርስቲያን ከዚህ ነው የወጣችው። ቤተክርስቲያን ከዚህ ነው የተወለደችው። ኦሪት ዘኍልቍ ምዕራፍ 21 ቁጥር 17 ላይ እንዲህ ይላል። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ከጎኑ ያፈለቀውን ውሃ በትንቢት መልክ በምሳሌ መልክ ሲገልጡት እስራኤላውያን ሲዘምሩ አንተ ምንጭ ሆይ ፍለቅ ይላሉ። አንተ ምን ሆይ ፍለቅ? ምንጭ ሆይ። ምንጩ አሁን መስቀል ላይ ውሃ የሚያፈልቀው ይሄ የማያልቀው ውሃ ተጠጥቶ ተጠጥቶ ተቀድቶ ተቀድቶ የማያልቀው ውሃ፣ የሚያረሰርሰው ውሃ፣ ነፍስን የሚያበቅለው ውሃ፣ ስጋንና ነፍስን አንድ አድርጎ ወደ ሰማይ የሚወስደው ውሃ ወንዝ እርሱ ነው። ቅዱስ ያሬድ እንዲህ ይናገራል። ነገ ህዳር ጽዮን ላይ የሚባል ቀለም ነው። ወሪድየ ብሔረ ሮሜ ለቤተ ክርስቲያን ርኢክዋ ይላል። ወደ ሮሜ ሀገር ወርጄ ቤተ ክርስቲያንን አየኋት ይላል። አእመርክዋ አወቅኳት ይላል። አፍቀርክዋ ወደድኳት ይላል። እስኪ ከኔ ጋር በሉ፣ አየኋት በሉ፣ አወቅኳት፣ ወደድኳት። ቅደም ተከተሉን ተመልከቱ። መጀመሪያ ማየት፣ ከዛ ማወቅ፣ ከዛ መውደድ። መጀመሪያ ምን ማለት? ማየት፣ ቀጥሎ ማወቅ፣ ቀጥሎ ድገሙት። መጀመሪያ ማየት፣ ቀጥሎ ማወቅ፣ ቀጥሎ መውደድ። እነዚህ ሶስት ይሄ ነው ቅደም ተከተሉ። እሱ ቅዱስ ያሬድ በደንብ በቅደም ተከተል ነው ያስቀምጠው። ማየት መጀመሪያ፣ ከዛስ ማወቅ፣ ከዛስ ትወዳታለህ። ቤተክርስቲያንን ካወቅካት በኋላ ልተዋት አትችልም። አይተሃት ታውቃታለህ። ካወቅካት ደግሞ ትወዳታለህ። ከወደድካት ደግሞ ነፍስህን ትሰጣለህ። እነዚህ ቅደም ተከተል እና ቅዱስ ያሬድ ይቀጥልና እንዲህ ይላል፣ ካዕበ ርኢክዋ ይላል፣ ዳግመኛ አየኋት ይልና ወትትሐጸብ በፈለገ ጤግሮስ ይላል። በጤግሮስ ወንዝ ስትታጠብ አየኋት ይላል። ምን ስትል አየኋት? ስትታጠብ። በጤግሮስ ወንዝ የሚለው ከክርስቶስ ጎን በሚፈልቀው ውሃ፣ ከክርስቶስ ጎን በሚወጣ ውሃ ቤተ ክርስቲያኗ ስትታጠብ ስትሽሞነሞን አየኋት። ውሃው ከክርስቶስ ጎን የፈለቀ፣ ተጠምቶ የወለዳት፣ ተጠምቶ ውሃ የሰጣት፣ እሱ አፉ ተኮማትሮ እሱ አፉ ደርቆ ውሃ እያለ ሙቶ ለቤተ ክርስቲያኗ ግን የማያልቅ ውሃ ይሰጣታል። ክብር ምስጋና ለስም አጠራሩ ይሁን። በጣም ብዙ ማለት ይቻላል። ውሃ ልደት ነው። ውሃ ጥምቀት ነው። ውሃ መታጠብ፣ ውሃ መንጻት የመጀመሪያው እሱ ነው። ቀጥሎ ደም የሚለው በጊዜያችን አንጻር እሱ እንመልከት። ደምና ውሃ አይደለ ርዕሳችን? ከጎን ወጣ። የመጀመሪያው ውሃ የሚለውን አይተናል። ሁለተኛ ደም ምንድን ነው? አሁን በደንብ እንድታስቡ የምፈልገው ሁልጊዜ መጽሐፍ ቅዱስን ቃል ስትመለከቱ ለምን ተጻፈ? ሀሳቡ ምንድን ነው? ይሄ ከኛ ሕይወት ጋር ምን ይገናኛል? እንዴት እንዲህ ሊባል ቻለ? የሚለውን በደንብ እንድታስቡ ሊቃውንቱ አንዱ ቅዱስ ዮሐንስ ከጻፈው ተአምራት አንዱ ነው ብለው ነው ይሄን ያስቀመጡት። ተአምር ነው። ቅድም እንደገለጥኩላችሁ ሙቶ እንዴት ደም ይወጣዋል? ማረጋገጥ የሚፈልገው በዚህ መልክ ውሃና ደም ከጎኑ በማውጣት፣ ክርስቶስ ከጎኑ ውሃና ደም በማፍለቅ ሊሰብክ የፈለገው፣ ሊናገር የፈለገው፣ ሊያደርግ የፈለገው፣ ሊገልጥ የፈለገው ነገር ምንድን ነው የሚለው ያው ሙቶ፣ በደንብ ደግሞ ትርጉም እንዲሰጣችሁ የሚፈልገው ሰው ሙቶ ነፍሱ ከስጋው ተለይቶ፣ ይሄ ስጋ መስቀል ላይ ያለው ስጋ መለኮት የተዋሃደው ስጋ፣ ነፍስ ግን የተለየው ስጋ፣ ቅዱስ ጴጥሮስ እንደገለጠው እና ይሄ መስቀል ላይ ያለው መለኮት የተዋሃደው ስጋ ነፍስ ከተለየው በኋላ ውሃና ደም አወጣ። ደሙ አራት ነገሮችን ያሳያል። በጥቂቱ ስንት ነገሮችን? አራት። የመጀመሪያው ደሙ ነው እያልኳቸው ያለሁት። ውሃው ለልደት፣ ውሃው ለጥምቀት፣ ለልጅነት፣ ለዚህ የፈሰሰ ነው። ደሙ የመጀመሪያው ይቅርታን የሚያሳይ ነው። ምንን የሚያሳይ ነው? ለይቅርታ የፈሰሰ። በጣም ይገርም ነው ይሄ። ከሞተ በኋላ ነፍሱ ሰው ሲሞት ምን ይላል? ሲናዘዝ መጨረሻ ላይ የሚላቸው ቃላት ይኖራሉ አይደለም? እድል ካለው፣ አደጋ ካልሆነ፣ የመናገር እድል ካለው፣ ይሄ ኑዛዜ የሚባል ምን ይላል? የበደሉትን ሰዎች፣ የበደላቸውን ሰዎች ይቅርታ ጠይቆ፣ ይቅርታ አድርጎ፣ ይቅር በሉኝ ብሎ ለዛ መሞት ምን ይከሰታል? ይሄን አስቡት። እና ጌታ እንዲህ ይላል የማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ይላል። እኔ በጣም እጅግ በጣም የሚያሳዝነኝ የምገረምበት ቃል ነው። ስለ ብዙዎች በሉ ሁላችሁ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። የሚገርመኝ የማቴዎስ ወንጌል ምዕራፍ 23 ቁጥር 35 ላይ ስትመለከቱ ጌታ እንዲህ ይላል፣ ወናሁ አሐስስ ደመ እምእዴክሙ እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ ዘተቀትለ በማእከለ ቤተ መቅደስ ወምሥዋዕ ይላል። እነሆ ደሙ ከእጃችሁ እፈልገዋለሁ። ከአቤል ጀምሮ በቤተ መቅደሱ መሠዊያ መካከል አርዳችሁ አሽታችሁ ቀጥቅጣችሁ ከላይ ድንጋይ ከታች ድንጋይ አድርጋችሁ አለት ላይ ቀጥቅጣችሁ እስከ የገደላችሁት እስከ ዘካርያስ ደም ድረስ ከእጃችሁ እፈልጋለሁ ይላል። የእሱን ደም እዚህ ላይ አልጨምረው፣ የእሱን ደም አልጨምረው። የእኔን ደም ከእናንተ እጅ እፈልጋለሁ፣ እበቀላችኋለሁ። ነቢያትን ገድላችኋል። የነቢያትን ደም ከእጃችሁ እፈልጋለሁ። የነቢያት ገዳይ የልጅ ልጆች ናችሁ። ስለዚህ ደሙ እጃችሁ ላይ አለ። የእኔ ደም እጃችሁ ላይ አለ አላለም። እነሱ ግን እንዲህ ብለዋል፣ ደሙ በልጆቻችን በልጅ ልጆቻችን ላይ ይሁን ብሎ ተናግሯል ራሳቸው። እና እኔ የሚገርመኝ ጌታ ቀጥቅጠው ገድለውት ደሙ እንደዛ ፈሶ ደሜ የፈሰሰው ለይቅርታ ነው ነው የሚለው። ለምንድን ነው የፈሰሰው? ለበቀል አይደለም። ቂም የለበትም የጌታ ደም። ለይቅርታ የፈሰሰ የነ አቤልን ደም የነ ዘካርያስን ደም ከእጃችሁ ፈልጋለሁ ሲል የኔን ደም ከእጃችሁ ፈልጋለሁ አላለም። የሚፈርድባቸው እርሱን ሰቅለው በመግደላቸው አይደለም፣ ባለማመናቸው ነው። እግዚአብሔር የሚፈርድብን ኃጢአት በመስራታችን አይደለም። እየሰማችሁ ነው? እግዚአብሔር የሚፈርድብን ኃጢአት በመስራታችን አይደለም፣ ባለመመለሳችን። እምቢ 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 ማለት እግዚአብሔርን ክፉ ማድረግ። ሰው ኃጢአት ሰርቶ ንስሐ መግባት ሲገባው እድሉ ተሰጥቶት አበው ተሰጥተውት የቀሳውስት ስልጣን እያለ እባካችሁ ኑ እያለ ዓይኑን ክርትት እያደረገ እየለመነ ደጁን ከፍቶ እየጠየቀ መምህራንን ልኮ አባቶችን ልኮ በር እያንኳኳ እባክህ አብሬህ እራት ልብላ እያለ እግዚአብሔር እምቢ ማለት ኃጢአቱ እሱ ነው። የሚያስፈርደው እሱ እንጂ ኃጢአት መስራታችን አይደለም። ልክ ስንመለስ ይቅርታ ስንጠይቅ ስንተወው እግዚአብሔር ይተወዋል። በሚደንቅ ሁኔታ የእግዚአብሔር ጠባይ ንስሐ ከገባን በኋላ የእኛን ኃጢአት መርሳት ነው። የእኛን ኃጢአት ምን ማለት ነው? በቃ የእግዚአብሔር ጠባይ። እንደውም ሰው ክፉ ስለሆነ ኃጢአቱን አይረሳም። አንዳንድ ጊዜ ሰው ንስሐ ገብቶ ራሱ እንደ የባለፈውን ኃጢአት እግዚአብሔር ይቅር ብሎኝ ይሆን ይላል። ንስሐ ገብቶ ቀኖናውን ጨርሶ ነው። ይሄ ከምን የመጣ መሰላችሁ? ከክፋት የመጣ ነው። እግዚአብሔር እኮ ትቶታል፣ ሰርዞታል። ከፋይሉ format ተደርጓል፣ delete ተደርጓል፣ ወጥቷል። የለም ንስሐ ስንገባ እሱ። በነገራችን ላይ ዲያብሎስ የእያንዳንዳችንን ኃጢአት ይጽፍና ለክስ ያቀርበዋል፣ መረጃ ያቀርበዋል። በጣም በሚደንቅ ሁኔታ ንስሐ ስንገባ ዲያብሎስ እጅ ላይ የነበረው ፋይል ራሱ አብሮ format ይደረጋል።
ከዛ ሊከስ ሲል የለም፣ መረጃ የለም። ንስሐ የሚባለው እሱ እና የጌታ ደም ለይቅርታ የፈሰሰ፣ ለበቀል ያልፈሰሰ፣ ለይቅርታ የተሰጠ ስለሆነ ይህ ደም መፍሰስ የሚያሳየው የመጀመሪያው ይቅርታን የሚያሳይ ነው። ምንን የሚያሳይ ነው? ይቅርታ። ለብዙዎች ለኃጢአት ይቅርታ የሚፈስ የአዲሱ ኪዳን ውል፣ ስምምነት፣ መሐላ፣ ኃጢአትን ላልቆጥር፣ ሲመለሱ ልተው፣ ይቅርታ ብለው ሲጠይቁን እሺ ልል የማልኩበት ደም እሱ ነው ደም የሚባለው። የጌታችን ደም መፍሰስ እሱ ማለት ይቅርታን የተሸከመ ነው። ቅዱስ ሥጋው ክቡር ደሙ እሱ ነው። ለምንድን ነው አንድ ሰው ንስሐ ገብቶ መጥቶ መቁረብ ያለበት? ለምንድን ነው? ሰው ተጠምቆ መጥቶ መቁረብ ያለበት ለምንድን ነው? የቤተ ክርስቲያን ዓላማ የአገልግሎታችን መጨረሻ የማህሌትም ሆነ የማንኛውም አገልግሎት ፍጻሜ ሥጋ ወደሙ የሚሆነው ለምን ይመስላችኋል? የእርቅ ምልክት ነው። እርቅ ነው። ደሙ ላይ እርቅ አለ። ደሙ ላይ ምሕረት አለ። ደሙ ላይ ይቅርታ አለ። መስቀል ላይ የሆነው፣ መስቀል ላይ የተፈጸመው፣ ክርስቶስ የይቅርታ ኪዳን ያስቀመጠበት ያ ደም እዚህ አለ። ዕለት ዕለት የሚሰዋው፣ ዕለት ዕለት በጽዋ የሚቀዳው፣ ዕለት ዕለት የሚቀርበው ይቅርታ ያለበት ደም እዚህ አለ። ለይቅርታ የፈሰሰ ደም እና ልክ ክርስቶስ ነፍሱ ከስጋው ሲለይ ደሙ ቦለቅ ብሎ ከጎኑ ወጣ። ይቅርታ፣ ለይቅርታ የፈሰሰ ደም የመጀመሪያው። ሁለተኛው ለማንጻት የፈሰሰ ደም ነው። የመጀመሪያው ለምን የፈሰሰ አልኳችሁ? ለይቅርታ። ሁለተኛው ለምን? ለማንጻት፣ ለማጠብ። የዓለም መታጠብ አለበት። ቅድም እንደገለጽኩት በምንድን ነው የሚታጠበው? ሳሙና ነው የሚያስፈልገው? ኦሞ ነው የሚያስፈልገው? በረኪና ነው የሚያስፈልገው? ምንድን ነው የሚያስፈልገው? እናንተ ልብስ በጣም ሲቆሽሽባችሁ፣ ሲመነችክባችሁ ምንድን ነው የምትጠቀሙት? የቆሸሸ ነገርን በምንድን ነው የምታስለቅቁት? የሰው ባህሪ ቆስቁሏል። ነፍስም ስጋም መንፈስም።